ውድ የአሃዱ ቤተሰቦች፣ ኢትዮጵያ በ1940ዎቹ ልጆቿን አስተባብራ ደቡብ ኮሪያን ከወራሪዎች ነፃ ለማውጣት ዘመቻ አድርጋ ነበረ። በዚያ ዘመቻ ወቅት ወጣት የኢትዮጵያ የጦር መኮንኖች ግዳጃቸውን ተቀብለው እልም አለ ባቡሩ፣ እልም አለ ባቡሩ፣ ይህን ሁሉ ወጣት ይዞ በሙሉ እየተባለ በነካሳ ተሰማ ተዜመላቸው። ወደ ኮሪያ የዘመቱት ኢትዮጵያውያን የሰሩትን ተአምር የሚባለውን ገድል ባይኑ ያየው ግሪካዊው ዘማች ኪሞን ስኮርዲለስ ይባላል። ይህ ሰው የኢትዮጵያውያን ጀግኖች የጦር ውሎን ቃኘው The Story of the Ethiopian Fighters in Korea ብሎ መጽሐፍ አሳተመላቸው። ይህን አስገራሚ መጽሐፍ ቃኘው በኮሪያ ልሳነ ምድር የኢትዮጵያ ተዋጊዎች ታሪክ ብሎ በጋሻው ድረሴ ተርጉሞታል። በዛሬው ኢትዮጵያዊ ስንክሳራችን እነዚያን ታሪካዊ ኢትዮጵያውያንን ከመጽሐፉ ዋቢ አድርገን እናነሳሳቸዋለን። ጥበቡ በለጠ ነኝ። ኢትዮጵያ በ1940ዎቹ አጋማሽ ጀምሮ በሺዎች የሚቆጠሩትን ወጣት የጦር መኮንኖቿን ወደ ኮሪያ ልሳነ ምድር ልካ ነበረ። እነዚህ የጦር መኮንኖች የወከሉት አንዲት ኢትዮጵያን ነበረ። በውስጣቸው የዘር፣ የጎሳ፣ የሃይማኖት ልዩነቶች አልነበሩም። የሚሄዱት ደግሞ ብዙ ሺህ ማይል ወደምትርቀው ደቡብ ኮሪያ ነበረ። እዚያ የእናት ልጅ የለ፣ የአባት ልጅ የለም። የኔ ዘሬ ነው፣ ቤተሰቤ ነው የሚባልም የለም። የተኬደው የሰው ልጅ ችግር ውስጥ በወደቀ ጊዜ ከጎኑ ለመቆም፣ ከችግሩ ለማላቀቅ የተደረገ የሰብአዊነት ጉዞ ነበረ። ኢትዮጵያ ከራሷ ዜጎች አልፋ ረጅም ርቀት ተጉዟ ለሌላው ዓለም ዜጋ የምትደርስበትን የታሪክ ምዕራፍ የከፈተ ጉዞም ነበረ። ኢትዮጵያ በመከራ ውስጥ የነበሩትን ኮሪያውያንን ነፃ ከሚያወጡ ኃይላት ጋር ግንባር ቀደም ሆና ራሷን የሰጠች ብቸኛ የጥቁር ምድር ነበረች። የግሪካዊውን የኪሞን ስኮርዲለስ መጽሐፍ የተረጎመው በጋሻው ድረሴ ራሱ የጀግና ልጅ ነው። አባቱ ወደ ኮሪያ ከዘመቱ ኢትዮጵያውያን መካከል አንዱ ናቸው። ግሪካዊው ደራሲ ኪሞን ስኮርዲለስ ግሪክን ወክሎ፣ አስር አለቃ ድረሴ ኢትዮጵያን ወክለው ለኮሪያ ነጻነት የታገሉ ናቸው። ነገር ግን ይህ ግሪካዊ ደራሲ ስለ ራሱ ሀገር ወታደሮች ሳይጽፍ ግን ስለ ኢትዮጵያ ጀግኖች ገድል በመጽሐፍ ዘከረ። ኢትዮጵያውያን ወጣት የጦር መኮንኖች ያስደመሙትን ታሪክ በስፋት ጽፏል። ግሪካዊው ኪሞን ስኮርዲለስ እንደጻፈው ኢትዮጵያውያን በኮሪያ ቃኘው ሻለቃ በተሰኘው የጦር ስማቸው 253 ውጊያዎችን ማድረጋቸውን ይገልጻል። በእነዚህ ውጊያዎች ውስጥ 120 ኢትዮጵያውያን ለኮሪያ ነጻነት ሕይወታቸውን ሰጥተዋል። 336ቱ ደግሞ በጦርነቱ የቆሰሉ ኢትዮጵያውያን እንደሆኑ ደራሲው ጽፏል። ደራሲውን ኪሞን ስኮርዲለስን ያስገረመውና ያስደነቀው የራሱን ሀገር ታሪክ ትቶ የኢትዮጵያን ወታደሮች ታሪክ እንዲጽፍ ያስገደደው ይኸው የቃኘው ሻለቃ የጦር አባላት ያሳዩት ታሪካዊ ብቃት ነው። ደራሲው ሲገልጽ 253 ውጊያ አድርገው አንድም ሰው ያልተማረከባቸው ተዋጊዎች ኢትዮጵያውያን ብቻ ነበሩ ይላል። ይህ እንዴት ሊሆን ይችላል? ግን ሆኗል። ኢትዮጵያ ምን አይነት ሀገር ነች እያለ የተደነቀበትን ታሪክ ነው ግሪካዊው ደራሲ ኪሞን ስኮርዲለስ የሚያወጋን ቃኘው The Story of the Ethiopian Fighters in Korea በተሰኘው መጽሐፉ። የኮሪያው ጦርነት ተጠናቆ የልዩ ልዩ ሀገራት ምርኮዎች ልውውጥ የሚደረግበት ስነ ስርዓትም ነበረ። ከብዙ ሀገራት የተውጣጡ ተዋጊዎች ስለነበሩ በቀላሉ ሊተዋወቁ አልቻሉም ነበረ። ስለዚህ አንድ ደንብ ተደነገገ። ይህም የሁሉም ሀገራት ሰንደቅ ዓላማ አለፍ አለፍ ተደርጎ እንዲሰቀል ተደረገ። የተማረኩ ወታደሮችም በየሰንደቅ ዓላማቸው ጋር እየሄዱ እንዲሰለፉ ተደረገ። ሁሉም ተማራኪ ወይም ምርኮ እየሄደ በየሀገሩ ሰንደቅ ዓላማ ስር ተሰለፈ።
አንዲት ሰንደቅ ዓላማ ብቻ ምንም አይነት ምርኮኛ ሳይሰለፍባት ብቻዋን ትውለበለብ ነበረ። እርሷም የኢትዮጵያ አረንጓዴ፣ ቢጫ፣ ቀይዋ ሰንደቅ ዓላማ እንደነበረች ግሪካዊው ደራሲ ኪሞን ስኮርዲለስ በአግራሞት ያስታውሳል። ይህ ታሪካዊ መጽሐፍ መጋቢት 2 ቀን 2015 ዓ.ም ወደ አማርኛ ቋንቋ ተተርጉሞ በኮሪያ ዘማቾች ማኅበር አዳራሽ ለምረቃ በቅቷል። የመጽሐፉ ተርጓሚ በጋሻው ድረሴ ይባላል። ነዋሪነቱ እዚያው ደቡብ ኮሪያ ውስጥ ነው። በጋሻው አባቱ ወደ ኮሪያ ዘምተው የታገሉ በመሆናቸው ከኮሪያ ጋር የተቆራኘ መንፈስ አለው። ኮሪያ ውስጥ ሬስቶራንት ከፍቶ የኢትዮ ኮሪያን ግንኙነት እያጠናከረ እያገናኘ ያለም ሰው ነው። መጋቢት 2 ቀን ይኸው በግሪካዊው ኪሞን ስኮርዲለስ ተጽፎ በበጋሻው ድረሴ ተተርጉሞ ቃኘው በኮሪያ ልሳነ ምድር የኢትዮጵያ ተዋጊዎች ታሪክ የተሰኘው መጽሐፍ የምረቃ በዓል ላይ በኢትዮጵያ የኮሪያ አምባሳደር ካንግ ሴዎኪ ተገኝተውም ነበረ። እርሳቸው ባደረጉት ንግግር ኢትዮጵያውያን ለኮሪያ የሕይወት መስዋዕትነት ከፍለው ለሀገራቸው ነጻነት ማብቃታቸውን አስታውሰው ዛሬ ኮሪያ በዓለም የኢኮኖሚ እድገት ውስጥ ሁነኛ ስፍራ እንዳላትም ተናግረዋል። በእድገት ጉዞ ውስጥ ያለችው ኮሪያ ኢትዮጵያን በኢኮኖሚና በትምህርት በሌሎችም ዘርፎች ማገዝ እንደምትፈልግ እንዲሁም እስካሁንም ያለው ግንኙነት በደምና በአጥንት የተሳሰረ እንደሆነም አስታውሰዋል። ኮሪያ በጦርነቱ ወቅት 1940ዎቹ እጅግ ድሃ አገር ነበረች። ኢትዮጵያ ደግሞ የተሻለ የኢኮኖሚ ደረጃ ላይ የደረሰችና ለኮሪያ ነጻነት በሺዎች የሚቆጠሩ ወታደሮች የላከችም አገር ነበረች። ኮሪያውያን ከዚያ አስከፊ ድህነት የወጡበትን ምክንያትም ከኢትዮጵያዊው የማራቶን ጀግና ከአበበ ቢቂላ ድል ጋር ያያይዙታል። ኮሪያውያን አበበ ቢቂላን በእጅጉ ያውቁታል። ታሪኩ እንዲህ ነው። አበበ ቢቂላ የሮም ኦሎምፒክን በባዶ እግሩ ሮጦ ያሸንፋል። ታዲያ ኮሪያውያን ያንን የአበበ ቢቂላን ድል የሕይወታቸው ትምህርት ቤት አድርገው ወደ ፍልስፍና ጭምር ይወስዱታል። እንዲህም ብለው አሰቡ። አበበ ቢቂላ በባዶ እግሩ ሮጦ ማራቶንን ካሸነፈ እኛ ሰርተን የማንለወጥበት ምክንያት ምንድን ነው? በማለት ራሳቸውን ጠየቁ። ከዚያን ቀን ጀምሮ ወደ ሥራ ገብተው ሀገራቸውንም ቀየሩ። ዛሬ የደቡብ ኮሪያ ሳምሰንግ ኩባንያ ብቻውን የአፍሪካን ኢኮኖሚ የሚወዳደር ሆኗል። በአጠቃላይ የኮሪያ እድገትና ምጥቀት ከበስተጀርባው ያለው ታሪክ ኢትዮጵያ የከፈለችላቸው መስዋዕትነት ነው። ኮሪያውያን ካስከፊው ድህነታቸውና ኑሯቸው እንዲላቀቁ ያደረገችው ኢትዮጵያ ዛሬ ምን ደረጃ ላይ ናት? ኢትዮጵያን በሳይንስ፣ በቴክኖሎጂ፣ በኢኮኖሚ ተመንድጋ እንዳትወጣ እስርስር ያደረጋት ምክንያት ምንድን ነው? ከእርስ በርስ የግጭት እና የጥላቻ ጉዞ ወጥታ ዓለም እየተጓዘበት ወዳለው ማራኪ ሕይወት እንድትቀላቀል ሰላምን በእጅጉ ትሻለች። ለሌሎች ነጻነት እንደ ፀሐይ ታበራ የነበረችው ኢትዮጵያ ዛሬም በትልቁ ግርማ ሞገሷ ኃያል ሆና እንድትወጣ የልጆቿ ሰላም፣ አንድነትና ፍቅር ከምንጊዜውም በላይ አስፈላጊ ነው። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።